ጥያቄ ነው የጠየቅከው። በነገራችን ላይ በዓለም ላይ ያለው ሃይማኖት 11 ናቸው እንድታውቀው እሺ። ለወደፊቱ ትምህርት ይሆንሃል። ከ11 ውጪ ሃይማኖት የለም። ስደግምልህ 11 ሃይማኖቶች ናቸው በዓለም ላይ ያሉት። 11ዱንም የመመርመር chance ይኖርሃል ብዬ አምናለሁ። ከሩቅ ምስራቅ ብንጀምር Hinduism፣ Jainism፣ Buddhism፣ Shinto፣ ኮንፊሽየስ፣ ማነው ታኦ፣ ከዛ በኋላ Zoroastrian፣ ክርስትና፣ እስልምና፣ አይሁድ፣ እነዚህ ወደ 11 ናቸው ትቆጥራቸው ማለት ነው። ከ11 ውጭ የሉ። አንተ እየቆጠርክ ያለው ክርስትና ውስጥ ያሉትም sect ኦች እየቆጠርክ ነው ያለው። Sect ኦቹም በጣም ቁጥራቸው በጣም አናሳ ነው። ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ Jehovah Witness፣ Only Jesus፣ አድቬንቲስት ምናምን እያልክ ብትቆጥራቸው እንደዛም አይሆኑም። ከዛ በፕሮቴስታንት ውስጥ ደግሞ ያሉትን denomination ወይም አንጃዎች ከቆጠርካቸው ደግሞ 23 ሺህ አካባቢ ይደርሳሉ። ስለዚህ በእያንዳንዱ ያሉትን sect ና denomination እየቆጠርክ፣ አንጃና ጎጥ እየቆጠርክ እነዚህን ሁሉ መቁጠር አለብህ አይደለም። ክርስትናን ክርስትና ብለህ አጠቃላይ ታጠናለህ፣ እስልምና ብለህ ታጠናለህ፣ ሂንዱ ብለህ ታጠናለህ፣ ቡዲስት ብለህ ታጠናለህ። ከዛ እውነታውን ማወቅ ትችላለህ። በተረፈ እንደዚህ አይነት እንትን ቢበዛ ኖሮ አንተ ራስህ እውነትህን ነው እድሜም ልክህን ሁሉም ትክክል ስለማይሆን የትኛውን አጥንተህ የትኛውን ትጨርሰዋለህ የሚል ነገር ይመጣ ነበር ማለት ነው። እና ቀላል ነው ራሱ መጽሐፍቶቻቸው ስላለ በአሁን ሰዓት available ስለሆነ የሂንዱንም መጽሐፍ ብትመለከተው ቀላል ነው ራሱ ማለት ነው። እኛ የምናምነው last የመጣው እስልምና ነው። ረሱል ሰለላሁ ዐለይሂ ወሰለም ናቸው last። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ የለም። በቃ ይሄ እንትን መቋጫው ነው። ቢመጣም እንኳን ሐሰተኛ ነቢይና ሐሰተኛ መልእክተኛ ነው ተብሎ ተነግሮናል። ረሱል ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያም የመልእክተኞች መደምደሚያ ናቸው። ወደ 30 የሚያክሉ ደጃሎች ይመጣሉ ብለዋል። መሲሁ ደጃል ከሚባለው ከሚመጣው ቀደም ብሎ በረሱል ሰለላሁ ዐለይሂ ወሰለም ኡማ የሚመጡ ወደ 30 የሚደርሱ ደጃሎች አሉ ተብለዋል። ይህንን ነው፣ ከዛ አንጻር ነው። ከረሱል ሰለላሁ ዐለይሂ ወሰለም በፊት መምጣት የነበሩትን ደግሞ መመርመር ነው። ቀላል ነው ራሱ ማለት ነው። አሁን ዞራስተር፣ ክሪሽና፣ ቡድሃ፣ ማህቢራ ምናምን የሚባሉት ነብይም ሊሆኑ ይችላሉ፣ ላይሆኑም ይችላሉ። አላህ በቁርአን ውስጥ እውቅና ስላልሰጣቸው ነው። እውቅና ሰተን እንትን ማንለው ግን ነብይ አይደሉም ግን አንልም እኛ ሙስሊሞች። እንደገና ደግሞ ኢየሱስ እንደምትበ ክርስትና ስታወራ ክርስትና ሄዶ ሄዶ መጀመሪያ divine revelation ነው፣ ኢስላም ነው የነበረ ነው። ኢስላም ማለት መታዘዝ ነው፣ አንዱን አምላክ የማምለክ monotheism ነው። አይሁድም ጋር ስትሄድ ይሁዲ የሚባል እምነት የለም። ይሁዲ የዘር ስም ነው። ግን ሄዶ ሄዶ መጨረሻ ላይ ያው divine revelation ኑ monotheism የሚባለው ነገር ነው የሚሆነው። በቃ እና እንደዛ ነው። Hinduism ም monotheism ነው first cause ኡ ማለት ነው የመጀመሪያ የነበረው። ከዛ በኋላ ነው እየሄደ እየሄደ triad ምንድነው triad የሚባል ነገር መጣ። Trinity ማለት ነው። እነሱ ጋር ብርሃማ፣ ቪሽኑ፣ ሲቫ የሚባል ነገር መጣ። ከዛ እያለ እያለ እየሰፋ ሲመጣ እነ ፑራና የሚባሉ መጽሐፍቶች ሲመጡ የተለያየ አማልክቶች መመለክ ጀመሩ ማለት ነው። አሁን ወደ ብዙ በሚሊዮን የሚቆጠሩ ነገሮች ያመልካሉ ማለት ነው በአሁን ሰዓት። እና ኧረ አንድ ወር 2 ወር እኛ ጋር ብትመጣ መልሱን ታገኘዋለህ። የምር really ነው የምነግርህ። በጣም ሳትጨናነቅ አንድ ወር 2 ወር።
ክርስትና አሁን ይቅርታ በጣም ክርስትናን ራሱ ላጥና ብል ቢያንስ የክርስትና branch ኦች በጣም ብዙ branch ኦች አሉ አይደል? Even አሁን ላይ እየተገነጠሉ
ለምን branch ኦችን ለምን branch ኦችን ለምን ታጠናለህ? No, branch ኦቹ ላይ ምን ታጠናለህ?
ሳይሆን
ክርስትናውን አጠቃላይ እንደ ክርስትናው ማጥናት እኮ ነው። በመጀመሪያ የሚመታው ምንድን ነው? Bible ላይ ስትገባ ኤፌሶን 4:4 ላይ አንድ ሃይማኖት አለ ይላል አይልም?
ይላል። አዎ።
ይሁዳ 1:3 ላይ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ይላል። ለቅዱሳን፣ ቅዱሳን የተባሉት ኤፌሶን 3:7 ላይ ቅዱሳን ነቢያትና ሐዋርያት ናቸው። የመጀመሪያው ነቢይ በትውፊትም በኦርቶዶክስም አዳም ነው። ከአዳም ጀምሮ የተሰጠ አንድ ሃይማኖት አለ። ከአምላክ ዘንድ የተሰጠ አንድ ሃይማኖት አለ። ማን ነው ብለህ ጠይቃቸው። ይህንን ነው መጠይቃቸው። አይሁዶች ይሁዲ ካሉ ማስረጃ አምጡ ከመጽሐፋችሁ ትላቸዋለህ። ክርስቲያኖች ክርስትና ካሉ አይደለም ክርስትና የአንዱ ሃይማኖት ሊባል ይቅርና ክርስትና ብሎ የሰየመው በ110 የአንጾኪያው አግናጢዮስ የሚባል ሰው ነው።
ክርስትና የሚል Bible ላይ አታገኝም። ለሃይማኖቱ ክርስትና ብሎ ስም ያወጣው ማን ነው? የአንጾኪያው አግናጢዮስ ነው። ለመጀመሪያ መቼ? በ110 ኢየሱስ ካረገ ከስንት ዓመት በኋላ፣ ሐዋርያቶች ካለፉ በኋላ። ስለዚህ አሁን ክርስትና የሚል ቃል Bible ላይ የለም። ያለው ክርስቲያን የሚል ቃል አለ። ክርስቲያን ግለሰብ ነው። ክርስትና ደግሞ ሃይማኖቱ ነው። ክርስቲያንም የለበጣና የሽሙጥ ስም ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ። ክርስቲያኖስ በግሪክ ክርስቲያኖስ ማለት የክርስቶስ ክርስቶስ ከሚለው ብዙ ቁጥር ነው። ራሱ ክርስቶሳውያን ማለት ነው። መሲያውያን ማለት ነው። የሽሙጥና የለበጣ ስም ነው። ልክ እኛን መሐመዳውያን እንደሚሉ ማለት ነው። ተመልከት ያለውን ነገር ምነግርህ ማለት ነው። ስለዚህ ክርስትና መጀመሪያ ክርስትና ስትል ያበቃል። የክርስትና መሰረታዊ ትምህርት ምንድን ነው? የመጀመሪያው Trinity ነው፣ ስላሴ ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው። በስም በአካል በግብር ሶስት ነው፣ በመለኮት በአገዛዝ በስልጣን አንድ ነው። Bible ላይ የለም እንደዚህ አይነት ትምህርት። ሰለስቱ አጋዕዝት ሶስቱ ጌቶች ይላሉ ሲጠሩ፣ አጋዕዝተ ዓለም ስላሴ ዓለምን የሚያስተዳድሩ ሶስቱ ጌቶች ተብሎ የሚባል ትምህርት ነው ያለው Bible ላይ። ዘዳግም 6:4 ላይ שמע እስራኤሉ ያህዌ ኤሎሄኑ ያህዌ ኤካድ፣ እስራኤል ስማ ጌታ አምላካችን አንድ ጌታ ነው። ማርቆስ 12:29 ላይም አንድ ጌታ ነው ይላል። አንድ ባሉ ነቢያትና ሐዋርያት አንድ ባሉበት አፋቸው ሶስት ነው ያሉበት ነገር የለም። ክርስትና እዚህ ጋር በጣም ትመተዋለህ፣ vast majority ማለት ነው። ከዛ በኋላ X ታደርገዋለህ ማለት። አይሁድስ ብለህ ስትል አይሁድ በአንድ አምላክ ነው የሚያምኑት፣ ስላሴ አይቀበሉም። ችግራቸው ምንድን ነው? መሲህን አይቀበሉም። እኛ መሲሁን እንቀበላለን። ረሱል ሰለላሁ ዐለይሂ ወሰለምን አይቀበሉም። ቁርአን የአላህ ቃል መሆኑን አይቀበሉም። በቃ ወደዛ መምጣት ነው የምትችለው። ወደ ሩቅ ምስራቅ ከሄድክም ብዙ እንትኖች አሉ። ስለ አንድ አምላክ ያስተማረበት በ3102 ክሪሽና ለአርጁን የሰጠበት መጽሐፍ ባቫጋር ጊታ የሚባል መጽሐፍ አለ። እዛ መጽሐፍ ላይ ስለ አንድ አምላክ ብዙ ቦታ ላይ ነው የሚናገረው። ባቫጋር ጊታ ምዕራፍ 4 ቁጥር 1 ላይ፣ ባቫጋር ጊታ ምዕራፍ 5 ቁጥር 6 ላይ፣ ባቫጋር ጊታ ምዕራፍ 7 ቁጥር 2 ላይ፣ ባቫጋር ጊታ ምዕራፍ 8 ቁጥር 4 ላይ፣ ባቫጋር ጊታ ምዕራፍ 9 ቁጥር 16 ላይ አንድ አምላክ አለ ይላል። በ1500 ወደ አርያን ወደ ህንድ ሄደው ከአርያን መካከል ከነበሩ ነቢያቶች መካከል ቬዳስ የሚባል መጽሐፍ አምጥተዋል። ያዙርቬድ፣ አትርቫቬድ፣ ሳምቬድ እና ሪግቬድ ስለ አንድ አምላክ ያስተምራል። በ1500 ድራቪድ Indian ውስጥ የነበሩ ሰዎች ያመጡት መጽሐፍ ፑራና አለ። ካልኪ ፑራና አለ፣ ቪሽኑ ፑራና የሚባል አለ፣ ብርሃማ ፑራና የሚባሉ መጽሐፍቶች አሉ። ስለ አንድ አምላክ ያስተምራሉ። ትንሽ ችግር የተፈጠረው Eurasian ወደዛ በሄዱበት ሰዓት ላይ የተፈጠረው መጽሐፍ አለ። ኡፓኒሻድ ነው ችግር ያለው ተፍሲሩ፣ ተፍሲር እንደኛ ተፍሲር እንደምንለው ኡፓኒሻድ መጽሐፍ ላይ ነው problem የተፈጠረው። ስለዚህ ስለ አንድ አምላክ ነበር የሚያስተምር የነበረው። በዛ መጽሐፍ ውስጥ የሚመጣ አለ የሚጠበቅ የነበረ በእንትኑ ካልኪ ይባላል የሚጠበቅ last prophet አለ። በእነሱ እንትኖች አሉ ራሱ በየጊዜው የሚመጡ አሉ። ራሱ ብርሃማ የሚልከው ቪሽኑ የሚባል አለ። ራማ ተልኳል። ከዛ በኋላ ክሪሽና ተልኳል። ከዛ በኋላ ደግሞ ዘጠነኛው ቡድሃ ሆኖ ተነስቷል። 10ኛው የሚጠበቀው last አለ፣ የመጨረሻው ካልኪ ይባላል። Manifestation of God ብለው ነው የሚያስቡት እነሱ። ግልጠት ነው ብለው ነው የሚያስቡት። የእሱ የአንድ አምላክ የሚላክ መልእክተኛ ነው ብለው ነው የሚያምኑት የነበረው። ስለዚህ ያ ረሱል ሰለላሁ ዐለይሂ ወሰለም ናቸው በእነሱ መጽሐፍ። አዎ ቀጥል።
Okay፣ ከነዚህ አሁን ከጠቀሱት፣ ከነዚህ ሁሉ ከጠቀሱት ሃይማኖቶች ወይም doctrine ኣቸውን ትተን እንደ ሃይማኖት አንስተን ብናያቸው ከነዚህ ውስጥ እስልምና ማለት በአጭሩ የኔ ሀሳብ ወይም የኔ ጥያቄ ምንድን ነው?
እስልምና ጋር ይጠቁማል። እስልምና የሚጠቁሙ ናቸው። የቡዲዝምም እምነት ቡድሃ የመጀመሪያው ቡድሃ አይደለውም አለ፣ የመጨረሻውን ቡድሃ አይደለውም። ከኔ በኋላ የሚመጡ ሁለት ቡድሃዎች አሉ ብሏል። አዲ ቡድሃ አለ፣ ኢየሱስ ሆነ። ቡድሃ ማለት enlightened one ማለት ነው። ራሱ ቡዲህ ነው የሚመጣለት፣ revelation ሲመጣለት ነብይ ነው የሚሆነው። ከዛ በኋላ ደግሞ የሻምባላ ቡድሃ ናቸው በእነሱ እምነት። ቻይና ሀገር ውስጥ ብዙ ሰዎች እስልምናን የተቀበሉት በዛ የተነሳ ነው። ለምሳሌ የሚመጡበትን አካባቢያቸውን ሁላ በቡድሃ መጽሐፍት ውስጥ ትሪፒታካስ የሚባል መጽሐፍ አለው። ሶስቱ ቅርጫቶች የሚባል መጽሐፍ አለው። በዛ መጽሐፍ ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት በደንብ ተነግሯል። ለምሳሌ example ነው የምነግርህ። የሂንዱ መጽሐፍ ላይም አለ ስለ ረሱል ሰለላሁ ዐለይሂ ወሰለም ራሱ። ማሊቺያ እንደሚመጣ ተነግሯል። ማሊቺያ ማለት ካልኪ ነው። በፑራና ውስጥ ነው ማሊቺያ የተባለው። ካልኪ ተብሎ ደግሞ በባጋቫድ ጊታ ውስጥ አሉ። በቬዳስ መጽሐፍ ያዙርቬድ፣ አትርቫቬድ፣ ሳምቬድና ሪግቬድ ውስጥ መጽሐፍት ውስጥ አለ።
በፊት በነበረው ጊዜያት ውስጥ ነብዩ ከመምጣታቸው በፊት የነበሩት ለምንድን ነው እስልምናን ያላስተማሩት? ወይም ለምንድን ነው እስልምና በሃይማኖት ደረጃ አልተገለጠም?
አስተምረዋል። አስተምረዋል።
No፣ በሃይማኖት ደረጃ ለምን አልተገለጠም?
ከመጀመሪያ
ነቢያችን ከመጡ በኋላ ከሚገለጥ
ከአዳም ጀምሮ አይደለም እኮ፣ እሱን ነው እኮ የምልህ። አለማወቅን ነው እሱ፣ አላቅም ነው የሚባለው እንጂ አልተገለጠም ብለህ አትለውም። ራሱ ማለት ኢስላም ማለት ትርጉሙ simply መታዘዝ
No, በሃይማኖት በሃይማኖት ደረጃ ለምን አልተገለጠም ነው።
እኮ ሃይማኖቱ መታዘዝ ነው።
በሃይማኖት ደረጃ ቢገለጥ
Revelation ሃይማኖት ማለት ምን ማለት ነው ትርጉሙ? እስቲ ንገረኝ። ዲን ማለት ምን ማለት ነው ትርጉሙ? ንገረኝ። ምን ማለት ነው ዲን ማለት?
እምነት ማለት ነው።
አይደለም። እምነትማ ኢማን ነው።
ሃይማኖት ማለት
ያ ኢማን ነው። አይ ምን ሃይማኖትማ አይደለም፣ faith ነው እሱ። Religion እና faith ይለያያል። ሃይማኖት ማለት ምን ማለት ነው? አሁን ጥያቄ ዲን ማለት ምን ማለት ነው? ምን ማለት ነው ዲን ማለት?
Unity ነው። Unity።
ዲን ማለት ምን ማለት ነው? እሱ ያንተ definition ነው። ማስረጃ አምጣ እስቲ። ዲን ማለት ምን ማለት ነው?
አሁን እኔ ጥያቄ እኮ ለምሳሌ ነብዩ መሐመድ
እኮ ስላልገባ እኮ ነው። አሁን ሃይማኖት መጀመሪያ ይኸውልህ ልነግርህ ነው።
አሁን አንዲት
ሃይማኖት ማለት please brother
ለምሳሌ አሁን እስልምና ሲባል እሺ፣
ማታዳምጥ ከሆነ ሃይማኖት ማለት ምን ማለት ነው? መጀመሪያ ሃይማኖት ማለት አሁን ባልገባህ ነገር ነው እንትን የምትለው። ሃይማኖት ማለት ምን ማለት ነው? መጀመሪያ ይግባ። ከጥንት ጀምሮ ከአደም ጀምሮ የነበረው አንድ ሃይማኖት ነው ያለው። ኤፌሶን 4:4 ላይ አንድ ሃይማኖት ይላል። ለቅዱሳን አንድ ጊዜ የተገለጠ ነው ይላል። አንድ ጊዜ የተሰጠ ሃይማኖት ነው። ያኔ ለአደም የተሰጠ ሰንሰለቱን ይዞ የመጣ ነው እስከ መጨረሻው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻ ነብይ እንጂ የእስልምና ሃይማኖት መስራችም አይደሉም። ሃይማኖት ማለት ምን ማለት ነው? መጀመሪያ ተረዳ። ሃይማኖት ማለት ምን ማለት ነው ትርጉሙ?
እኔ ለማለት የፈለግኩት ሃይማኖትን ልክ አሁን ለምሳሌ ክርስትና እንደሚባለው ደግሞ እስልምና እንደሚባለው በሃይማኖት ደረጃ
የጠየኩት ጥያቄ ሃይማኖት ማለት ምን ማለት ነው? ካልገባህ እመልስልሃለሁ።
Unity።
ምን ማለት ነው? አይደለም unity ማለት አይደለም።
Unity ማለት ነው።
ሃይማኖት አይደለም። የትኛው definition ላይ ነው ያገኘው? የቱ ጋር ነው ያገኘው? ሃይማኖት ማለት unity ማለት አንድነት ማለት ነው ከሚለው የቱ ጋር ነው ያነበብከው? እስኪ ንገረኝ። የቱ ጋር ነው ያነበብከው? እንደዚህ አይነት definition እኮ የቱ ጋር ነው ያገኘው?
ቢያንስ ጥያቄን አላገኘህም ነው እንዴት ነው?
አላገኘውም። ሰም ሃይማኖት ማለት ምን ማለት ነው እንድትረዳው ነው የፈለግኩት። ሃይማኖት ማለት ምን ማለት የሚለውን definition ኑን ከተረዳው ከአደም ጊዜ ጀምሮ የነበረው ወይም ከአዳም ጊዜ የነበረውን ሃይማኖት በቀላሉ መረዳት ትችላለህ። ሃይማኖት ማለት ምን ማለት ነው? መጀመሪያ unity ከሚትለውን ከየት አመጣው ማስረጃውን?
አሁን ልክ አሁን ክርስቲያን ብለን እንደምንጠራው እኔ አሁን እንደዚያ ለማለት
ሃይማኖት ማለት ምን ማለት ነው? የቃሉን ትርጉም ነው። ሃይማኖት እነማን ናቸው ብዬ አይደለም የጠየቅኩ። ሃይማኖት እነማን ናቸው ብዬ ብልህ ክርስትና፣ እስልምና፣ ሂንዱ፣ ቡዲዝም ምናምን ትለኛለህ። እኔ የጠየቅኩ ጥያቄ ሃይማኖት ማለት ምን ማለት ነው?
እኔ እሱን ነው የጠየኩ ያለሁት።
እ?
እኔ እሱን ነው የጠየኩ ያለሁት እኮ፣ እኔ እሱን ነው ያልኩት ያለሁት። ሂንዱ፣ ቡዲዝም እንደሚ
ታዲያ አንተ የሚለው የአረብኛው ቃል ዲን ነው። ዳነ ከሚል ነው ራሱ ዳነ ከሚል የመጣ ሲሆን መርህ ማለት ነው። መርህ ስርወ እምነት ማለት ነው። የእምነት ስርወ እምነት ነው ራሱ መርህ ማለት ነው። ህግ ማለት ነው ትርጉሙ። በቁርአን ውስጥ ፍርድ በሚል ይመጣል፣ ሃይማኖት በሚል ይመጣል፣ ህግ በሚል ይመጣል፣ መርህ በሚል ይመጣል። መርህ ነው ራሱ ከአላህ ዘንድ የሚመጣው መርህ ሃይማኖት ይባላል። ያ ሃይማኖት መርሁ ኢስላም ይባላል ብለን ስንል ሱረቱ አል ኢምራን 3:19 ላይ አላህ ዘንድ ያለው ሃይማኖት ኢስላም ነው ሲል ኢስላም ማለት simply ሲተረጎም መታዘዝ ማለት ነው። ጻፉልኝ እስቲ ያጀማ፣ መታዘዝ ብላችሁ ጻፉ። ኢስላም ማለት ሙስሊም አይደለም። ኢስላም ማለት ምን ማለት ነው? ትርጉሙ መታዘዝ ማለት ነው። መታዘዝ simply ማምለክ መገዛት ማለት ነው። Simply ሲተረጎም ሙስሊም ማለት ደግሞ ታዛዥ ማለት ነው። አምላኪ ወይም ደግሞ ተገዢ ማለት ነው። ጻፉልኝ። ታዛዥ ሙስሊም ማለት ትርጉሙ የቃሉ ትርጉም ታዛዥ። ከአዳም ጀምሮ የነበሩት አላህ መርህ አድርጎ ዲን የሚባለው ነገር ሲያመጣ ወደ ሰው ልጆች ዓላማውና ኢላማው እሱን ብቻ እንድናመልክ፣ እሱን ብቻ እንድንገዛ፣ እሱን ብቻ እንድንታዘዝ ነው። ስለዚህ ከአዳም ጀምሮ የነበረው መርህ ምንድን ነው? አላህን በብቸኝነት ማምለክ፣ አላህን በብቸኝነት መገዛት፣ አላህን በብቸኝነት መታዘዝ ነው። ይሄ ነው በቃ እስልምና። ከዚህ ውጭ እስልምና የለም። የምታውቁት አለ? ልትነግሩ የሚችሉት ነገር አለ? የሚለያየው ምንድን ነው? በ social teaching ኡ ላይ በማህበራዊ ትምህርቱ ላይ ምን ይለያያል? መጽሐፍቶቻቸው ይለያያል፣ ሸሪያቸው ይለያያል። በሚያመጡት ሸሪያው የማህበረሰቡን የእድገትና የአስተሳሰብ ደረጃ እያዩ progressive revelation አለው፣ ተከታታይ የሆኑ ነገሮች አሉት። ከዛም ባሻገር ደግሞ ዘመነ መግቦት አለው፣ dispensational ነው። በቃ ይሄ ነው። አሁን final ላይ ነው የመጣው። Final stage of growth ስላለ ረሱል ሰለላሁ ዐለይሂ ወሰለም መጡ። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚላክ መልእክተኛ፣ የሚወርድ መጽሐፍ የለም። ይህንን ነው እኛም እንትን የምንለው ማለት ነው። እና ከዛ አንጻር ነው የሚታየው። Simply ታዛዦች አልነበሩም በሉን። ራሱ ታዛዥ የሚል አልነበሩም፣ አምላኪ አልነበሩም።
ነበሩ። በቃ በአረብኛ ነው ሙስሊም የሚለው እንጂ እንትን ላይ ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ ተመልከቱት። እኛ ለእርሱ ታዛዦች ነን በሉ። አረብኛው ሙስሊሚን ነው የሚለው፣ የሙስሊም ብዙ ቁጥር ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 136 ላይም እንደዛ ነው። እኛ ለእርሱ ታዛዦች ነን በል። ታዛዦች፣ መታዘዝ፣ ታዘዙ ራሱ አስሊሙ እያለ የሚናገርበት ብዙ ቦታ አለ። ራሱ simply ታዘዙ ሲል እርሱም ብቻ ታዘዙ፣ ታዘዙ ለሚለው ቃል የሚገባው ተመሳሳይ ስርወ ቃል ነው። ስለዚህ አሁን አረብኛ ሙስሊም የሚለው ቃል፣ ኢስላም የሚለው ቃል Bible ላይ የምትፈልጉ ከሆነ ኢስላምም የሚለው ሙስሊም የሚለው ቃል አረብኛ ነው። ግን concept ኡ ሀሳቡን ስትረዱት ከአደም ጀምሮ የነበሩት ሰዎች አንድ አምላክን ሲያመልኩ ነበረ። በቃ ሙስሊም ነበሩ። መርሃቸው ምን ነበር? አንድ አምላክን መታዘዝ ነው። ምን ነበር? ኢስላም ነበረ። በዚህ መልኩ ነው ቁርአኑ የሚያስቀምጠው። በሀሳብ ደረጃ በመለኮታዊ ቅሪት ውስጥ የምናገኛቸው እንደዚህ አይነት ነገሮች ናቸው። ግን ሃይማኖት ማለት ሃይማኖት ከሚለው ከግዕዝ ቃል የመጣ ነው። ራሱ ስርወ እምነት ማለት ነው። የእምነት መሰረት ማለት ነው። መርህ ማለት ነው። ሃይማኖት የሚለው religion የሚለው ቃል religio ከሚለው ከላቲን ቃል የተገኘ ሲሆን re ማለት again ማለት ነው። Ligio ማለት binding ማለት ነው። God ና human being ን bind የሚያደርግ ምንድን ነው? መርህ ነው ራሱ፣ መርህ ነው ራሱ ማለት ነው። ይህንን ነው መርህ፣ መሀል ላይ ያለ መርህ ነው ራሱ ሃይማኖት ማለት ነው። ለመማር ማትመጡ ከሆነ ትቸገራላችሁ። በየትኛውም መልኩ እንትን ጥያቄ ስትጠየቁ ደግሞ መመለስ ነው ያለባችሁ። ሃይማኖት ማለት ምን ማለት ነው? አንድነት ከየት አመጣው? የለም። Speculation ከኪስ እየበረበሩ ነው የሚመጣው። ቢያንስ dictionary ማየት አለባችሁ። ሃይማኖት ማለት በአረብኛ ዲን የሚለው ቃል ምን ማለት ነው? በአማርኛ የግዕዙ ቃል ሃይማኖት የሚለው ምን ማለት ነው? Religion የሚለው የላቲን ቃል ምንድን ነው የሚለውን ነገር ስትረዱት በቀላሉ ሀሳቡን ማግኘት ትችላላችሁ ማለት ነው። ከዛ አንጻር ብትረዱ ጥሩ ነው። አንድ አምላክን የሚያመልክ፣ አንድ አምላክ ሰይጣንን የሚከተልና የሚታዘዝ ሙስሊም ይባላል ወይ ነው የጠየቀው? አይባልም። ምክንያቱም አንዱን አምላክ ነው የተባለው። እኛ ለእርሱ ለአላህ ታዛዦች ነን። ለአላህ ሲሆን ሙስሊም ይባላል። እሱማ ጣዖት ቤትም ሄደው ጣዖት የሚያመልክ፣ አንድ አምላክን ሰማይና ምድርን የፈጠረው አንድ አምላክ አለ። ለእሱ ታዛዦች የሆኑ ሰዎች ሙስሊም ይባላሉ። ከረሱል ሰለላሁ ዐለይሂ ወሰለም በፊትም የነበሩ ነቢያትም ሐዋርያትም ሙስሊሞች ናቸው ብለን ነው የምናምነው። እኔ ጋር መዳረቅ አይደለም ራሱ ያለብህ። ሃይማኖት ማለት ምን ማለት ነው? የቃሉ ትርጉም ስል ሃይማኖት ማለት አንድነት ነው፣ unity ማለት ነው አልክ። ማስረጃ አምጣ ስልህ እኔ የኔ ጥያቄ እሱ አይደለም ትላለህ። አንተ ለመረዳት ካልፈለክ፣ እውቀት ለማግኘት ካልፈለክ፣ ጠይቀው ብቻ ለመውረድ ከሆነ ምንም የሚጠቅም ነገር የለም እዚህ ከኛ ጋር የምታሳልፈው ማለት ነው። ሌላ ሰው ይማርበታል በአንተ ፋንታ ማለት ነው። ስለዚህ ሃይማኖት ማለት ገባ ምን ማለት ነው? የቃሉ ትርጉም
አዎ፣ አሁን ገብቶኛል። አዎ።
ምን ማለት ነው? ሃይማኖት ማለት ትርጉሙ?
አሁን እንዳስተማርከኝ ከሆነ መርህ ማለት ነው ብለኸኛል። እና ደግሞ ከዚህ በቀደምትም ደግሞ
አዎ፣ መርህ፣ ህግ፣ ፍርድ ማለት ነው። በተለያየ ነገር ይመጣል። እንደዛ ማለት መርህ ነው። ከራሱ ከፈጣሪ የሚመጣ መርህ ነው። እምነት ማለት ሌላ ነው ራሱ እምነት። ሃይማኖት ሶስት ደረጃዎች አሉት። ኢስላም፣ ኢማንና ኢህሳን ተብለው ለሶስት ይከፈላሉ። በኢስላም ማለት ነው። በኢስላም አስተምህሮት ውስጥ ማለት ነው። እና ኢስላም ማለት የመጀመሪያው step ነው። አንድ ሰው አላህን በብቸኝነት አመልካለሁ፣ እገዛለሁ፣ እታዘዛለሁ ብሎ ሲል ሙስሊም ይሆናል ማለት ነው። ከዛ ሁለተኛ ደግሞ ሙሚን ይሆናል። ኢማን የሚባለው ማለት ነው። እውቀት እየዳበረ ሲመጣ፣ እውቀት እያደገ ሲመጣ ኢማን እየጨመረ ይመጣል። ሶስተኛው ኢህሳን የሚባል እንትን አለ። አላህን እንደምታየው አድርገህ ስታመልከው ወይም ደግሞ አላህ አንተን ያየኛል ብለህ ስታመልከው ሶስተኛ ደረጃ ነው። ማስዋብ ማለት ነው። ራሱ ኢህሳን ማለት ማስዋብ ነው። የመጨረሻ ማስዋብ፣ መልካም ስራ፣ በመልካም ስራ የምታስውበው ደረጃ ነው። ሶስተኛ ደረጃ ነው። የዲን ደረጃዎች ሶስት ናቸው። ስለዚህ ዲን ማለት ሃይማኖት ማለት ያ ነው። አላህ ዘንድ ያለው ሃይማኖት ኢስላም ነው ሲል ዓላማውና ኢላማው ያ መርህ ከአላህ ዘንድ የሚመጣው መርህ ሰዎች እሱን በብቸኝነት እንዲያመልኩ፣ እንዲገዙና እንዲታዘዙ ነው። ይሄ ምን ይባላል? ኢስላም ይባላል። ሰውየው ያንን መርህ ተቀብሎ አንዱን አምላክ የሚታዘዝ፣ የሚገዛ እና የሚያመልክ ምን ይባላል? ሙስሊም ይባላል። ያ ምንድን ነው? ቃሉ አረብኛ ነው። አረብኛ ነው። ወደ ከአረብኛ ሙስሊም ማለት ምን፣ ኢስላም ማለት ምን ማለት ነው? አሁን ከተማርከው አንጻር።
ታዛዥ ማለት ነው። የሚታዘዝ ነው።
መታዘዝ ማለት ነው። ሙስሊም ማለት ምን ማለት ነው? ታዛዥ ማለት ነው።
ሙስሊም ማለት ታዛዥ ማለት ነው።
ታዛዥ ማለት ነው። ሙስሊም ማለት። ኢስላም ማለት ምን ማለት ነው?
እሺ፣ ኢስላም ማለት የሚገዛ ለአንዱ
መታዘዝ። መታዘዝ ማለት ነው። አዎ በቃ እንደዛ ነው። እንትን ሃይማኖቱ ምንድን ነው? ኢስላም ነው፣ መታዘዝ ነው። ሰውየው ግለሰቡ ምንድን ነው? ታዛዥ ነው፣ ሙስሊም ነው። ይሄ ነው ከአዳም ጀምሮ የነበረው ይሄ ነው ብለን ነው የምናምነው። ይሄን ከፈለክ እኔ ከ Bible ላሳይ እችላለሁ። ራሱ አምላክን ተገዙ የሚል ብዙ ቦታ ላይ አለ። አምላክን ተገዙ፣ በብቸኝነት ተገዙ፣ አምላክን አምልኩ፣ ከኔ በቀር ሌላ አምላክ እንዳታመልኩ እያለ፣ ከኔ በቀር ሌላ አምላክ እንዳታመልኩ፣ there is no God beside me እያለ፣ ከኔ በቀር ሌላ አምላክ አታምልክ፣ እኔን አምልኩኝ እያለ የሚናገርበት እንትን አለ። ማቴዎስ 4:10 ላይ ለጌታ ለአምላክ ስገድ፣ እርሱን ብቻ አምልክ፣ እርሱን ብቻ አምልክ፣ ለእርሱ ታዘዝ፣ ለእርሱ ተገዛ፣ ዲያብሎስን ተቃውሙት፣ አምላክን ግን ተገዙት እያለ ብዙ ቦታ ላይ እንትን ይላል። ይሄ ወደ አረብኛ ብትወስደው ቃሉ ትርጉሙ ስለ ኢስላም ነው የሚያወራው። Simply ማለት ነው። ልናወጣለን ልናሳይ እንችላለን።
ትክክል ነው። ግን አሁን መጽሐፍ ቅዱስን እኔም አነባለሁ፣ ለመመርመርም ትንሽ ጥሬያለሁ እና የመጽሐፍ ቅዱሱ አምላክ በብዛት ለአይሁድ ያደላል፣ Jewish ኦች ለሚባሉት ያደላል። አሁን የእኔ ጥያቄ የአንተን ሀሳብ ሙሉ ተረድቼ፣ እሺ አሁን ክርስትና ይሁዲ፣ እኚህ ይሁዲ የሚባሉ Jewish ኦች አሉ አይደል? እና ደግሞ Buddhism፣ Hinduism የሚባሉ እንትኖች አሉ፣ እምነቶች አሉ አይደል? እኔ አሁን እነዛን ነበር እነዛን ለመጠየቅ ነው። ከነዚህ እንዴት okay፣ አሁን ታዛዥ በሚለው ካገኘው አሁን ታዛዡ አለና ታዛዡ አለ፣ ከዛን ደግሞ የሚታዘዘው አካል አለ አይደል? መታዘዝ አለ፣ የሚታዘዘው አካል አለ። አሁን እኔ ጥያቄ ክርስትና፣ ይሁዲ፣ እኚህ Hinduism፣ Buddhism የሚባሉ እምነቶች አሉ አይደል? ቀደምት የነበሩ ከክርስትና በፊት የነበሩ አሉ። እነዛ ለምንድን ነው አሁን አሁን አንድ ሙስሊም የሆነ ሰው እኔ ጋ ነው እውነቱ ያለው፣ ሙስሊሞች ጋር ነው እውነቱ ያለው፣ እንደ ሃይማኖትም ወይም አሁን ሃይማኖት የሚለውን አንተን አሁን define briefly ያደረከው ግን አሁን እኛ ጋር ብቻ ነው ድነት ያለው አሊያ ሌላ ሰው ሲኦል ይገባል የሚባል አስተሳሰብ አለ። አሁን እኔ ጥያቄ ከዛ የመነጨ ነበር። እኔ ጥያቄ እኚህ መሀል መግባቱ ምናምን ለሱ ይቅርታ ጠይቀሃለሁ። ቅድም እንዳልከው 11ዱ ሃይማኖቶች አለ ብላል። 11ዱን ሃይማኖት ለመመርመር እውነት ለማውራት ክርስትና በራሱ በጣም ብዙ ጊዜ ይፈልጋል። ይሁዲንም ላንብብና ላጥና ብትል ብዙ እድሜ እንትን ይላል። ከዛ ውስጥ ከነዚህ ሁሉ ውስጥ አንድ እውነትን ለማግኘት even ለምንድን ነው አሁን አንተ እንዳልከው ሙስሊም የሚባለው፣ ኢስላም የሚባለው ወይም ሙስሊም የሚባለው እምነት ለነዚህ ሁሉ ለምን አንድ አልሆነም? ለምን ቡዲዝም በራሱ ጉያ የያዘ፣ ለምን ሂንዱይዝም በራሱ ጉያ የያዘ ነው? አሁን ሁሉም ጋር ስትመጣ ድነት እኛ ጋር ነው ያለው ነው የሚሉ ከድነት angle ራሱ ካየኸው ነው።
በቀላሉ እንድትረዳ ይኸውልህ ምን ማድረግ አለብህ መሰለህ?
ጥያቄ
ቁርአን ላይ በሱረቱል አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ይላል። በግልጽ ነው የነገረን። የዲኑ ስም ኢስላም ብሏል። በሱረቱ አል ኢምራን ምዕራፍ 3 ቁጥር 85 ላይም ከኢስላም ውጪ ሌላ ሃይማኖትን የሚፈልግ በመጨረሻ ዓለም ከከሳሪዎቹ ነው ይላል። ከዛ በኋላ ምን እያለ ይናገራል? ሰዎች እንደው ሙስሊም እያለ ይናገራል። አሁን ሃይማኖቱ ኢስላም እንደሆነ በግልጽ አላህ ነግሮናል በቁርአን ውስጥ ሶስት ቦታ አራት እና ከአዳም ጀምሮ ሲመጡ የነበሩትን ሃይማኖት ክርስትና ብሎ የሰየመው ማን ነው ብለህ አጥና። ይሁዲ የሚለው ቃል ወይም ደግሞ ቆይ አልጨረስኩም።
እኔ ለማለት የፈለጉት ፕሮቴስታንት አለ።
ቆይ አንዴ ጉንጬ ልጨርስ። አንዴ ጉንጬ ልጨርስ። ከዛ በኋላ ደግሞ ወደ አይሁድ ደግሞ ስትሄድ አይሁድ የሚለው ነገር ሃይማኖት አይደለም። ሲጀመር በይሁዳ ነው አይሁድ የተባሉት። ለዛውም 12ቱ ነገደ እስራኤልን የማይወክል ነው አይሁድ የምትለው ነገር። 12ቱ ነገደ እስራኤል ውስጥ አሉ። ከዛ ውስጥ ይሁዳ አለ። የይሁዳ ዝርዮች በአጠቃላይ አይሁድ ይባላሉ። እነ ሌዊ፣ እነ ዛብሎን፣ እነ ማናቸው፣ እነ ሮቤል፣ እነ ጋድ፣ እነ አሴር፣ እነ ምናምን የሚባሉት ሌሎቹ ነገዶች አይሁዳኖች አይደሉም። ለምሳሌ ስለዚህ አይሁድ የሚባል ሃይማኖት የለም፣ እንደዛ የሚባል ነገር የለም። ሙሴም ሃይማኖታችሁ አይሁድ ነው ብሎ አልተናገረም። አያውቀውም ራሱ ሃይማኖቱን አይሁድ የሚባለውን even እነ ዳዊት አያውቁትም ሃይማኖት።